አብረኸኝ ስለነበርክ በጣም ነው የማመሰግነው። እኔም አንተን ላለማስከፋት በጣም ሞክሬያለሁ፣ ግን አንተ ደግሞ እንድወጣ ስለምትፈልግ ከህይወት ወጥቻለሁ። አመሰግናለሁ በጣም። እየታገስኩኝ እየሳቅኩኝ ምናምን በእንደዚህ አይነት ነገር ማለት በእንደዚህ አይነት ነገሮች ይሄ የውስጤን ነገር እፍን አድርጌ ችዬ ምናምን ለማለፍ ሞክሬያለሁ እና ግን አንዴ አይደለም ሁለቴ አይደለም ተደጋገመብኝ በጣም ብዙ ጊዜ አልፈልግሽም ከህይወቴ ውጭልኝ ምናምን። እኔ ችግር የለብኝም። መጀመሪያም እኮ እኔ አይደለሁም የገባሁት ያንተ ህይወት ውስጥ። ከኔ ህይወት መውጣት ፈለገ መብቱ ነው። ደግሞ የራሱን ህይወት ይኑር፣ ደስተኛ ሆኖ ይኑር። እኔ ለምን እንደዛ አላደረክም ማለት ለምን እኔ ህይወቴ ላይ አልኖርክም በግድ ምናምን አይደለም። ሐዋሳ ትቶኝ ነው የመጣው። እኔ ከካሜራማኔ ጋር መጣ፣ እሱም ከካሜራማኑ ጋር ትቶኝ መጣ። ምንም ማድረግ አልችልም። ማለት ምንም ምርጫ የለኝም ከመተው ውጪ፣ ትቶ ከማለፍ ውጪ።
ዝምታ ሲውጠኝ ምን እንደምሳጣ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና።
ሰላም ሰላም ሰላም፣ እንዴት ናችሁ? እና የተከበራችሁ ቤተሰቦቼ ደህና ናችሁ ወይ? እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ አለው። እናንተም በያላችሁበት ሰላም ጤና እንደሆናችሁ ባለትልቅ ተስፋ ነኝ። እንኳን አደረሳችሁ፣ እንኳን አብሮ አደረሰ። እኔው ልመልስ እዚሁ እና ያው ሐዋሳ መጣሁኝ። ሐዋሳ ነው ያለሁት። ያው ለምን እንደመጣሁ ታውቃላችሁ ሁላችሁ። ክብረ በዓል ነበርና ለዛ ነው የመጣሁትኝ እዚህ እና እግዚአብሔር ይመስገን ደስ ይላል። በጣም ነበረ ደስ የሚለው፣ ደስ ይላል በጣም። ዛሬ ማለት ከእናንተ ጋር አንዳንድ ነገር ላወራ ነው የመጣሁት። እኔ ከምን እንደምጀምር ምናምን አላውቅም፣ ግን አንዳንድ ነገሮች ላውራችሁ ምናምን ብዬ ማለት comment ምናምን ብዙም አላይም ነበር እና እንደ አጋጣሚ ከላይ የሆነ ለምንድነው ሄለን comment ማታነቢው የሚል notification ከላይ መጣልኝ እና እንደዛ ሲመጣልኝ እስቲ ልይ ምናምን ብዬ ስገባ comment ኦችንም ምናምንም እያየሁኝ ነበረ። ማለት ጭራሽ አላይም በነገራችን ላይ ከላይ notification ለምን comment አታይም ሄለን የሚል ሲመጣልኝ ገባሁኝና ምናምን ከበፊት ጀምሮ የነበሩትን comment ኦች ምናምን ማየት ጀመርኩኝ። እና እንደዛ ስጀምር ብዙ comment ኦች አሉ። ያው ሁሉንም እንትን እላለሁ ማለት ሳይሆን ዛሬ ለ comment ኡ አይደለም የመጣሁት፣ እውነት ለመናገር ማለት comment ኡን ልመልስ ምናምን አይደለም የመጣሁት። ግን ማለት አሁን ያለሁበትን የምቀጥልበትን ሁኔታ ለእናንተ ማስረዳት አለብኝ። ምክንያቱም እኔና እናንተ ከተዋወቅን 2 አመት ወይም ደግሞ ከዛ በላይ ነው የሚሆነው። አሁን ረጅም ጊዜ ሆኗል፣ ቤተሰብ ሆነናል። በጣም ብዙ challenge ኦችን፣ በጣም ብዙ ትግሎችን እኔ አልፋቸዋለሁ በህይወቴ ብዬ ማላስባቸውን በጣም ብዙ ነገሮች ከጎን የሆናችሁ አብረን አልፈናል። እስከዚህ ድረስ ደርሰናል። በጣም ብዙ አልፌያለሁ። በጣም ብዙ ማለት ይሄ ብቻ ሚዲያ ላይ የወጡን ብቻ ሳይሆኑ በውስጥ ሚዲያ ላይ ያልወጡ በጣም ብዙ ችግሮችን በጣም ብዙ ነገሮችን አልፌ ነው እዚህ የደረስኩት ከእናንተ ጋር። ማለት ከመጀመሪያ ፈጣሪ ረድቶኝ ከዛ ደግሞ እናንተ አይዞሽ ባይነት እና በዛ ሁሉ ነገር አልፌያለሁ። ፈጣሪ የተመሰገነ ይሁን ዛሬ ላይ ቆሜያለሁ። እና ዛሬ ደግሞ ማለት የምፈልገው ነገር ሰሞኑ እየተፈጠረ ባለው ነገር ትንሽ ማውራት እፈልጋለሁ። ያው ላወራም የመጣሁት ስለሱ ነውና ማለት ነው። በመጀመሪያ እናንተን ቤተሰቦቼን ሳላመሰግን ማለፍ አልፈልግም። ምክንያቱም በየትኛውም ሁኔታ ላይ ሆኜ በቃ ከጎንሽ ነኝ፣ እኛ አለን ማለት ብቸኝነት እንዳይሰማሽ ትሉኛላችሁ ሁሌና በጣም ነው የማመሰግናችሁ። ፈጣሪ ያክብርልኝ። የምሬን ነው። ምንም ማናገር ምናምን አልችልም ስለ እናንተ፣ የምሬን ነው። ለማንም ሰው እንዲህ ነው ብዬ ስለ እናንተ መናገር አልችልም። በጣም ብዙ ነገር ነው እና ያደረጋችሁልኝ በህይወቴ ውስጥ። ግን ዛሬ ደግሞ ያው እንግዲህ ብቻ በጣም ገርሞኛል። ሰሞኑ እየተፈጠረ ያለው ነገር በጣም ነው የገረመኝ። ማለት በዚህ ልክ አልጠበቅኩም ነበር። እንደእውነቱ ከሆነ ማለት በዚህ ልክ ይሆናል ምናምን ብዬ አልጠበቅኩም ነበር። ያልጠበቅኩት ነገር ነው የተፈጠረው። ግን ምንም ማድረግ አልችልም። እኔን ታቆኛላችሁ ከእናንተ ጋር በኖርኩበት አመታት ማለት እኔ በነገራችን ላይ ማለት የሚረዳኝ ሰው ይረዳኛል፣ ማለት ማይረዳኝም ሊኖር ይችላል። የሚረዳኝ ሰው ደግሞ ይረዳኛል። እኔ በነገራችን ላይ በህይወቴ ትዕግስት አጥቼ ምናምን ምናምን አይደለም፣ ግን በህይወቴ ሰው መለመን ስለማልወድ ብቻ ነው። ምክንያቱም አንድ ሰው አልፈልግሽም ካለ ማለት ለምን አስገድደዋለሁ? ለምን በግድ ፈልገኝ እኔ ነኝ ላንተ ይሄ መሆነው ምናምን ማለት አልወድም። በህይወቴ የሆነ ሰው አልፈልግሽም ካለኝ ከዛ ሰው ህይወት ነው የምወጣው እንጂ እኔ ትዕግስት አጥቼ ምናምን ምናምን አይደለም። ማለት የምትረዱኝ ትረዱኛላችሁ፣ ማትረዱኝም መብታችሁ ስለሆነ ማለት ነው። ምክንያቱም እንደዛ አይደለም። ግን ማለት አንዳንድ ሰዎች ለምንድን ነው ማስለምን ይሉኛል። እንዴ ለምንድን ነው የምለምነው ሲጀመር? እኛ በህይወታችን ውስጥ የምሬን ነው አንድ የተረዳሁት ነገር መለመን ካለብን የፈጠረንን ፈጣሪ ብቻ ነው መለመን ያለብን። ከዛ ውጪ ሰውን መለመን የለብንም። ቆይ እስቲ አንድ ሰው አልፈልግሽም፣ ህይወቴ ውስጥ መጥፎ ነገር ትፈጥሪብኛለሽ፣ አንቺን ማየት ደስተኛ አያረገኝም፣ አንቺ ከጎኔ ስትሆኚ ደስተኛ አያረገኝም እያላችሁ no አይደለም፣ ኧረ ደስተኛ ትሆናለህ ምናምን ብሎ በግድ ያንን ሰውዬ ይሄ በግድ ማሳመን፣ እሱም ደግሞ ወንድን እግዚአብሔርን የምሬን ነው ወንድን ማለት የትኛው ባህላችን ነው? የትኛው ትዕግስት ነው ወንድን ለምኑ የሚለው? የምሬን የትኛው ነገር ነው ወንድን ለምኑ የሚል ነገር ካለ አሳየኝ። ከዛም በኋላ እኔ መለመን ልጀምር። እኔ እኮ አሁን እያልኩኝ ያለሁት ማለት የሰው ልጅ በመጥፎ ሁኔታው ምናምን ይሄ ዞር በይልኝ ምናምን ካለ ዞር እንበል አይደለም። አሁን ሰሞኑ አላዛር የነበረበት ነገር ነበረ እና አላዛር ማለት መጀመሪያ ላይ በቃ የሆነ ታይ ምናምን አልፈልግም ከዚህ በኋላ ምናምን ሲለኝ ጊዜ በቃ በህይወቱ የሆነ ነገር ተፈጥሮ ሊሆን ይችላል። በህይወቱ የሆነ ነገር ተፈጥሮ ሊሆን ስለሚችል ከጎኑ መሆን አለብኝ ብዬ አስቤ ነው። እንደዛ አይነት ሁኔታዎች አይደለም እያልከኝ ግን ከህይወቴ ውጪ አንቺ ማየት ደስተኛ አያረገኝም እያለ አረ ተው በእናትህ ካንተ ጋር ልሆን አይባልም። ይሄ ሲጀመር ራስ ወዳድ መሆን ነው። ሌላ ምንም እንትን የለውም። እና ሰሞኑን በጣም ማለት በህይወቴ ማለት ይሄ በጣም እሱ እየገፋኝ ነበረ እንዳያችሁት፣ እሱ ገፍቶኝ፣ ግን እኔ በቃ ማለት ያንን ነገር ወላ እየሳቅኩ ምናምን ነበር። አይታችሁ ከሆነ እየሳቅኩኝ ምናምን ምናምን ነገሮችን በትዕግስት ለማለፍ ምናምን በጣም ሞክሬ ነበረ። እየሳቅኩኝ የሆነ ማለት በቃ እየታገስኩኝ እየሳቅኩኝ ምናምን በእንደዛ አይነት ነገር ማለት በእንደዛ አይነት ነገሮች ይሄ የውስጤን ነገር እፍና አድርጌ ችዬ ምናምን ለማለፍ ሞክሬያለሁ። እና ግን አንዴ አይደለም ሁለቴ አይደለም ተደጋገመብኝ በጣም ብዙ ጊዜ አልፈልግሽም ከህይወቴ ውጪልኝ ምናምን። እኔ ችግር የለብኝ መጀመሪያም እኮ እኔ አይደለሁም የገባሁት ያንተ ህይወት ውስጥ ማለት ይሄንን ማለት እንድትወቁ እፈልጋለሁ። ይሄንን ቪዲዮ ካየኸው መጀመሪያም እኔ አይደለሁም እኔ ዘው ብዬ የሰው ህይወት ውስጥ የምገባ ሰው አይደለሁም ሲጀመር የምሬ ነው። ማለት ለምኜም ተለማምጬም የሰው ህይወት ውስጥ የምገባ ሰውም አይደለሁም መጀመሪያው ነው። ግን ማለት ህይወት እንዴት እንደሆነ አናውቅም። ህይወት አገናኘችንና ተዋወቅን ምናምን ጓደኛሞች ሆነ አይደለ? ከዛም በኋላ ደግሞ እንደዚህ የሚያዳርስ ነገር ያለም አይመስለኝም። ሲጀመርም ምንም የለም። የራሱ ችግር ካለበት አላ በእኔ በኩል ምንም ምክንያት የለም እንደዛም የሚያዳርሰን እና ግን እንደዛ አረገ ምናምን ችግር የለውም። እና ብዙዎቻችሁ ተረጂው ምናምን እያላችሁ ነበረ እና ምን ልረዳው ቆይ ማለት ምን እንድረዳው ነው እናንተ የምትፈልጉት? የሆነ ሰው የሆነ ነገር ካልተናገረ እኔ ሴት ነኝ፣ የሆነ ነገር ካልተናገረ እኔ እንደዚህ ነው ወይ ብዬ ልጠይቀው አልችልም። እግዚአብሔርን የምሬን ነው የምላችሁ፣ አልጠይቀውም። እንደዚህ ነው ወይ ብዬ ሄጄ ልጠይቀው አልችልም። ምክንያቱም ሁላችንም የተፈጥሮ የራሳችን የሆነ ህግ አለን። የሆነ ነገር እኔ ጠይቆኝ ወይ ነግሮኝ ቢሆን የሆነ መልስ የመመለስ በእርግጥ ግዴታ ቢኖርብኝም ሳይጠይቀኝ ግን እኔ እንደዚህ ነው እንደዚያ ነው የምልበት ምንም አይነት ምክንያት የለኝም። ብዙዎቻችሁም እያላችሁ ስለነበረ ተረጁ የሚል ነገር በጣም ብዙ እያየሁ ነው። ማለት አንድ ሰው ሳይነግረኝ ምንም ልረዳው አልችልም። እንደዚህ ነው ብዬ እኔ ልጠይቅ አልችልም። የሆነ ሰው የሆነ ነገር እንደዚህ የእናንተ መላምት ነው፣ ያ ሊሆንም ላይሆንም የሚችል ነገር ነው። ይሁን አይሁን ገና እኔ በማላውቀው ነገር እንደዚህ ነው ወይ ሲጀመር ይባላል እንዴ?
ማለት ለምን ኢትዮጵያዊነታችንን እንረሳለን? አልልም እንደዛ ምንም ቢፈጠር። እና ዛሬ የመጣሁት ሌላኛው ደግሞ ምክንያቴ ማለት እንደ በፊቱ ትሆናለች ማለት ብዙዎቻችሁ ሀሳባችሁ፣ ጭንቀታችሁ ለኔ የምትጨነቁ እንደዚህ በፊቱ እንዳትሆን፣ እንዳትጎዳ፣ መጥፎ ነገር ላይ እንዳትወድቅ፣ እንዳትጎዳ ነበር ሀሳባችሁና ምንም አልሆንም። የምር ምንም አልሆንም። ወደ በፊቱም አልመለስም። አረ ምንም አልሆንም። ፈጣሪ ያውቃል። ፈጣሪ ከኔ ጋር አለ። ሰው በቃ ሰው በህይወታችሁ እንዳያችሁት ነው። ዛሬ ይመጣል፣ ነገ ይሄዳል። ዛሬ ይመጣል፣ ነገ ይሄዳል። አሁንም ከዚህ በኋላ የሚመጡ ሰዎች ሊሄዱ ይችላሉ። አሁንም ያሉት ሊሄዱ ይችላሉ። እኔ ማለት ምንም ይሄ ማለት ወደ ኋላ የምልበትና ማዝንበት ማለቅስበት ምናምን ምክንያት የለም። በቃ ማለት ምንም ከዚህ በኋላ እንዲጎዳኝም አልፈልግም። ሲጀመር እኔ በጣም ብዙ ነገር ትክት ያለኝ ሰው ነኝ እና ከዚህ በኋላ ሲጀመር ለዛም ቦታም አልሰጥም። ደግሞ አላዛርን ይሄን ያህል የተለማመጥኩት የለመንኩት ምናምን ምንም ስላለ አይደለም፣ በጣም ውለታ ስለዋለልኝ ነው። ውለታውን ላለመርሳት ነው። ይሄ እኔ በህይወቴ ምን አልወድም፣ በህይወቴ ያነሳኝን ማለት የሆነ ቦታ ላይ ያነሳኝን ሰው ማስቀየምም የነበርኩበትንም ነገር መርሳት አልወድም በህይወቴ ውስጥ። ያንን ስለማልፈልግ ለኔ ያደረጋቸው ነገሮች አሉ። ይሄ እኔ መሳቅ የጀመርኩበት የነበረ ሁኔታ አለ። እንደዛ አይነት ሁኔታ ስለነበረ እንዲህ እንደዚህ አድርጎልኝማ አንዴ እሱ እንደዚህም ቢሆን በአንዴ መቀየር አልፈልግም እንጂ የሰው ልጅ እግዚአብሔርን አልፈልግም ከተባለ በቃ መውጣት ነው ከዛ ሰው ህይወት እንችለው። ከዛ ውጪ ምንም ምርጫ የለንማ። እስቲ የምር ንገሩኝ፣ ማለት ውጪ ከህይወቴ እየተባልን ምናምን ከዛም በኋላ ኖረን ያ ነገር ህይወት የሚሆን ይመስላችኋል? አይሆንም እኮ። ማለት አዝነን ዘላለማችንን አዝነን በጣም ከፍቶን ምናምን ነው የምንኖረው። አያስፈልግም እንደዚህ አይነት ነገር። ከሆነ ሰው ጋር ተግባብተን የምንኖር ከሆነ ያም ሰው በእኛ ደስተኛ ሆኖ እኛም በዛ ሰው ደስተኛ ሆነን ነው እንጂ አንዱ ሰው ብቻ እዛ ህይወት ላይ ደስተኛ ሆኖ ጓደኛም ይሁን ምንም ይሁን አይሆንም። ለምን እንደዚህ ስለማይሆን እኔ ይሄን ያህል በጣም የለመንኩት ማለት ይሄን ያህል ነገሮችን በሳቅ እኔ በነገራችን ላይ በጣም ብዙ ነገሮቼ ማለት ጥርሴ የሆነ ነገር አለው። እኔ በቃ የሆነ ነገር ተፈጥሮ ሁሌም እስቃለሁ ምናምን፣ የሆነ ሰው አናዶኝ በጣም አናዶኝ ጨጓራዬ ጭሶ እንኳን ብዬ ምናምን ስቄ ያሳልፋለሁ ምናምን። እንደዛ በሳቄ ለመሸፈን በጣም ብዙ ሞክሬ ግን ትቶኝ ግን ሐዋሳ ሲመጣ ማለት ነው፣ ትቶኝ ሐዋሳ ሲመጣ ግን በቃ ገባኝ የሆነ ነገር፣ ይሄን ያህል አይሄድም እሱ ከኔ ህይወት መውጣት ፈልጎ ነው እንጂ ከኔ ህይወት መውጣት ፈለገ፣ መብቱ ነው ደግሞ የራሱን ህይወት ይኑር፣ ደስተኛ ሆኖ ይኑር። እኔ ለምን እንደዛ አላደረክም ማለት ለምን እኔ ህይወቴ ላይ አልኖርክም በግድ ምናምን አይደለም። ሐዋሳ ትቶኝ ነው የመጣው። እኔ ከካሜራማኔ ጋር መጣ፣ እሱም ከካሜራማኑ ጋር ትቶኝ መጣ። ምንም ማድረግ አልችልም። ማለት ምንም ምርጫ የለኝም ከመተው ውጪ፣ ትቶ ከማለፍ ውጪ። ብዙ ነገር አሳልፈናል ማለት አብረን ሆነን በውስጥም እናንተም ሳታውቁ ምናምን በጣም ብዙ ነገሮችን አሳልፌያለሁ እና ካሳለፍኩት አንፃር የዛሬው መቼም ቢሆን ሊበልጥ አይችልም። በቃ ማለት ዛሬ normal ነገር ነው። በቃ ዛሬ መተዋወቅ ምናምን እንደዚህ አይነት ነገር ነው። መቼም ቢሆን የዛሬው እንትን ሊበልጥ አይችልም። ትላንትና በጣም ብዙ የቆሰልኩባቸው ነገሮች አሉ። በጣም ብዙ ቆስዬባቸው ያለፍኳቸው ነገሮች አሉ በህይወቴ ውስጥ። ስለዚህ ትላንትና የምሬ ነው ብላችሁ በሽተኛ እስከ መሆን ድረስ፣ እስከ መታመም ድረስ፣ አቅሜን ማለት ይሄ በቃ መንቀሳቀስ እስከማልችል ድረስ የታመምኩባቸው ህመሞች አሉ ትላንትናና ያም አልፏል አይደል? ያም አልፏል። ዛሬ ፈጣሪ ይመስገን ራሴን ከጠበቅኩ ደህና ነኝ ኩኝ፣ የሚያስፈልጉኝን ነገሮች ካደረግኩኝ መድኃኒቴን በአግባቡ ከወሰድኩኝ፣ በቃ ብቻ ምግብ ከመረጥኩለት ምናምን እግዚአብሔር ይመስገን ጨጓራዬ ደህና ነው። አሁን እኔ ነኝ ማስፈልገው ለዛ ነገር። ለዛ ደግሞ ራሴን ለመንከባከብ ደግሞ ግድ እኔ መቆም አለብኝ። ግድ እኔ ቆሜ እነዛን ነገሮች ለራሴ ማድረግ አለብኝ እና ብቻ ተመስገን ለሁሉም ነገር። ማማረር አልፈልግም። ከፈጣሪም ጋር መጣላትም አልፈልግም። ከፈጣሪም መራቅም አልፈልግም። ምንም አልፈልግም። እሱ አመጣው እሱ ወሰደው ነው። የትኛውም ሰው ሰው ነው። ሰው ሰው ነው። እኛ እኮ አንዳንዴ ሰው ሰው መሆኑን እንረሳለን። ሰው መሆኑን እንረሳና የሆነ ሰዓት መልአክ ይመስለናል። ሰው በጣም የሆነ ደግ የሆነ ነገር ጥሩ የሆነ ነገር ሲያሳየን፣ ደግ ማለት ይሄ በቃ ደግ አይነት ነገር ደግ ነው ብለን ስናስብ፣ ጥሩ ነገሮች ሲሰራ ስናስብ፣ ይሄ ስናይ ምናምን ሰውነቱን እንረሳና መልአክ ይመስለናል። እና የምንጎዳው ለዛ ነው። በነገራችን ላይ መልአክ ይመስለናል የሆነ ሰው ጥሩ ነገሮችን ሲያደርግ፣ ከዛ ሰውነቱን እንረሳለን። የሆነ ቀን እንደሚሳሳት፣ የሆነ ቀን ከህይወታችን ሊወጣ እንደሚችል፣ የሆነ ቀን ሊያስቀየመን እንደሚችል፣ የሆነ ቀን ልባችንን ሊሰብር እንደሚችል እንረሳዋለን። ከዛ እንረሳውና በቃ ያ ሰው መልአክ ነው። የሆነ ነገር ሲባል ለራሳችን እንኳን ማንከራከረውን ያህል ለዛ ሰው እንከራከራለን። እና እንደዛ ማድረግ እንጀምራለን። ከዛ ያ ነገር ህይወታችንን ቀስ በቀስ ለዛ ሰው እንድንሰጥ ያደርገናል። ያ ሰው እንትን የሚለን ነገር ማለት ለሰው ልጅ መከራከር እንጀምራለን። በህይወታችን ለሰው ልጅ መከራከር የለብንም፣ ለማንም ሰው ቢሆን። ለራሳችን ራሱ መች መከራከር እንችላለን? እስቲ አስቡት፣ በህይወታችሁ ይህንን ምግብ አልበላም ብላችሁ በጣም የጠላችሁት ምግብ ወይም ደግሞ በጣም የጠላችሁት የሆነ ነገር ወይ ልብስ ሊሆን ይችላል። በህይወታችሁ ውስጥ በጣም የምትጠሉት ነገር 18 ዓመታችሁ ላይ የምትጠሉት ነገር 21 ዓመታችሁ ወይም 22 ዓመታችሁ ላይ ልታረጉት ትችላላችሁ። አረ ብቻ አመታትም ሊሆን ይችላል፣ በወር ውስጥም ሊሆን ይችላል። በወር ውስጥም አላረገውም ይሄንን ነገር፣ አረ እኔ ይሄንን ምግብ አልበላም ምናምን ብላችሁ በሆነ ወር ውስጥ ልትበሉ ትችላላችሁ። ስለዚህ እንኳን አይደለም ሌላ ሰውን ራሳችንን ራሱ ማመን አንችልም። ነገር ግን እኛ ሰውን እናምናለን ከራሳችን በላይ አስበልጠን። ከዛ ያ ሰው ሲሄድ እንጎዳለን። ብቻ በቻልነው ሁኔታ ደስታችንን በሆነ ነገር ላይ አናድርግ ከፈጣሪ ውጪ ባይ ነኝ እና የዛኔ በጣም የሆነ ስሜት ተሰምቶኝ ነበር። ማለት የሆነ እኔ የቀልዱን መስሎኝ የሆነ ብቻ እሄዳለሁ ማለት ትቶኝ ምንም ግን እንደዛ እንኳን እያደረገ ትቶኝ የሚመጣ ግን አልመሰለኝም ነበር ወደ ሐዋሳ። ከዛ እኔ እንኳን በነገራችን ላይ የራሴ ምክንያት ባይኖረኝ ኖሮ አልመጣም ነበረ እዚህ። የራሴ ምክንያት ስላለኝ ነው የመጣሁት። የራሴ የምመጣበትን ምክንያት ስላለ ማለት ይሄ እሱ ከሱ ጋር ልመጣ ቢሆን ኖሮ፣ ማለት የምመጣበት ምክንያት እሱ ብቻ ቢሆን ኖሮ አልመጣም፣ እቀር ነበር እዛው። ግን እኔ ያው እንደምታውቁት ማለት የአመቱ ስለነበረ መምጣት ስለነበረብኝ ለዛ ብዬ አልቀረሁም፣ መጣሁኝ። እና ግን ለእናንተ መመለስ የምፈልገው ነገር ከዚህ በኋላ እሱን ማግኘት አልፈልግም። ማለት እኔ ህይወቱ ውስጥ ጭራሽ አልገባም፣ ከነ ጭራሽ ወደ ህይወቱ እንዲህ ብዬ አልመጣም። ምክንያቱም ለሁሉም ነገር ልክ አለው። ስንት ቀን ነው እንደዚህ መሆን ከጀመረ? በጣም ብዙ ቀን አይደለ? ይባስ ብሎ እኔ በጣም ብዙ ጊዜ ብዙ ነገር ገጥሞኝ ያውቃል በህይወቴ፣ ታውቃላችሁ እናንተ። እና ብዙ ጊዜ ብዙ ቦታ ልሄድ ተነስቼ አውቃለሁ። ነገር ግን ተይ ለሰው አስቢ ምናምን ለራስሽ አስቢ ምናምን ሲለኝ ግን ረግጬ ሄጄ አላውቅም ነበር። ማለት ምንም ብናደድ እኔ የራሴ ምክንያትም ኖሮኝ ነው። በሱም ምክንያት አድርጌም አላውቅም። ሲጀመር የራሴን ችግር ያንተ ነው ምክንያቱ ምናምን ብዬውም አላውቅም። ግን እንደዛ እንኳን ሲለኝ አሁን መሄድ የለብሽም እንደዚህ ነው ምናምን ሲለኝ እሺ በቃ አሁን አልሄድም ምናምን ብዬ በጣም ብዙ ጊዜ ቀርቼ አውቃለሁ። ግን እሱ ዛሬ ላይ እኔ ምንም የጠየኩት ነገር የለም። በአንድ መኪና እንሂድና እኔም ራሴ የማርፍበት ቦታ ፈልጌ አንተም ማዘርጋ ትሄዳለህ፣ ትረጋጋለህ ነበር ያልኩት። ከዛ ውጪ ምንም ያልኩት ነገር አልነበረም። ግን እንደዛም ሆኖ በአንድ መኪና አብሮ ለመሄድ እንኳን አልፈልግም። ስለዚህ ማስገደድ አልችልም። የሰው ልጅ በግድ ህይወቴ ውስጥ ካልገባ አይባልም የሰው ልጅ። ስለዚህ ማድረግ የምችለው ከህይወቱ ነው የምወጣው። ያደረክልኝ ነገር በጣም ብዙ ነው። እውነቴን ነው። በጣም ብዙ ነገር አድርገህልኛል። በጣም ብዙ ነገር በቃ ከጎኔ ነበርክ ስታመም። ዛሬ ላይ ቢያንስ የዛኔ እግዚአብሔርን ቢያንስ በጣም ብዙ ነገሮች ከባድ ነበሩ ለኔ። ማለት መንቀሳቀስ ራሱ ለኔ ከባድ ነበረ መንገድ ላይ ማለት ነው። የምር ያመመኝ ሰዓት ትንሽዬ ከሆስፒታል እንደወጣው ቁጭ ነበር አለ። ትንሽዬ እኮ ነው መኪና እስካለበት እስክደርስ ራሱ እንደዛ ነበር። በዛ ሰዓት አብረኸኝ ስለነበርክ በጣም ነው የማመሰግነው። እኔም አንተን ላለማስከፋት በጣም ሞክሬያለሁ፣ ግን አንተ ደግሞ እንደወጣ ስለምትፈልግ ከህይወት ወጥቻለሁ። አመሰግናለሁ። በጣም በጣም ነው ማከብርህ፣ በጣም ነው ማመሰግነው ላደረክልኝ ነገር ሁሉ ፈጣሪ ላንተ ይመልስልህ። እኔ መመለስ ስለማልችል ማለት ነው። ፈጣሪ ይመልስልህ። አመሰግናለሁ በጣም ብዙ ነገር አድርገህልኛል። በቃ ምንም የምለው ነገር የለም ማለት ዘርዝሬ ምናምን የምጨርሰው ነገር አይደለም። ግን ያው አንተ የፈለግከውን ነገር ነው ያደረግኩልህ። እኔ የፈለግኩትን አይደለም ያደረግኩት። እናንተም አይታችኋል። እሱ የፈለገውን ነገር ነው ያደረግኩት። እና ያው ብዙም አንዳንድ ሰውም ያው ከህይወቱ ለምን አትወጪም ያላችሁ ያው ወጥቻለሁ። እጅ ወደ ላይ ወጥቻለሁ ከህይወቱ። እኔ እዚህ ትንሽ እቆያለሁ። ደስ ይላል ምናምን፣ እዚህ አየሩ ምናምን ደስ ይላል። የሆነ ሐዋሳ ብቻ ስመጣ የሆነ ሰላም አለው፣ እግዚአብሔር ይመስገንና ሰላም ምናምን አለ። እኔ ትንሽ እቆይና እዚህ ምናምን ወይ 2 ቀን ወይም ደግሞ እንደዛ ብቻ ትንሽ ቆይና ምናምን እዚህ ካሜራማኔም ስላለ ለብቻ አይደብረኝም፣ እሱም ስላለ እና ከሱ ጋር ሆነና እዚህ ትንሽ ቆይቼ ምናምን እመለሳለሁ ወደ አዲስ አበባ። እና ቤተሰቦቼ ማለት ቪዲዮን ባልሰራ እስከዛ አትጨናነቁ። በቻልኩት ሁኔታ ለመስራት እሞክራለሁ። በቻልኩት ሁኔታ ቪዲዮ ለመስራት እሞክራለሁ። ግን ይሄ ባልሰራም ደግሞ እስከዛ ድረስ እንዳትጨናነቁ። ሰላም ነኝ፣ እኔ ያለሁበት ቦታ ሰላም ነው። ትንሽ ራሴን ማረጋጋት ብቻ ስለምፈልግ ነው። ብዙ ነገሮች አሉ በህይወታችን። የሆነ ነገር ሲፈጠር ራሳችን ማረጋጋት ግድ ነው። ራሴን ማረጋጋት ስለምፈልግ ነው። እና ቤተሰቦቼ ምንም ትሆናለች ብላችሁ ምንም እንዲጨንቃችሁ አልፈልግም። እኔ እግዚአብሔር ይመስገን ሰላም ነው። እስከዛሬ የሚጠብቀኝ ፈጣሪ አሁንም የሚጠብቀኝ ነው። በሆነ ነገር ላይ አናድርግ ከፈጣሪ ውጪ ባይ ነኝ እኔ። እና ቤተሰቦች ስለ ሁሉም ስለነበረን ነገር አመሰግናችኋለሁ። እናንተም ከጎኔ ስለሆናችሁ አመሰግናለሁ። እና አሁን እንግዲህ ይህን ያህል ካወራን ከተወያየን ይበቃል ብዬ አስባለሁ። እኔ ራሱ ቁጭ ብዬ ቁጭ ብዬ ደከመኝ እና አሁን እስቲ ልሄድ እና ለነበረን ቆይታ አመሰግናለሁ። እና መልካም ጊዜ ይሆንላችሁ። እናንተም መልካም በዓል ብያለሁ። ሰላም።